ይህ በየኔታ ቤት ተዘጋጅቶ የሚቀርብላችሁ የእንስሳት ዓለም የተሰኘው ዝግጅታችን ነው። በዛሬ ዝግጅታችን ስለ አዞ ይዘንላችሁ እንቀርባለን። አዞዎች በቅርጻቸው፣ በመጠናቸው የተለያዩ አዞዎች ይኖራሉ። ከትንሽ አዞ እስከ ትልቅ አዞ ድረስ በምድር ላይ ይኖራሉ። አሳዎችን፣ ወፎችን፣ ትላልቅ እንስሳትን ጨምሮ አዞዎች ይመገባሉ። አዞዎች እንቁላላቸውን በጥንቃቄ ይጠብቃሉ። ከእንቁላል ውስጥ ሕፃናት አዞዎች እስኪወጡ ድረስ ሌሎች እንስሳቶች መጥተው እንቁላሉን እንዳይበሉ፣ ከእንቁላል ውስጥም ሕፃናት አዞዎች ከተፈለፈሉ በኋላ ሌሎች እንስሳቶች ሕፃናት አዞዎቹን እንዳይበሏቸው እየተንከባከቡ ይጠብቋቸዋል። ከሌሎች እንስሳት አዞዎች ሲናከሱ በጣም ኃይለኞችና ጠንካሮች ናቸው። አዞዎች ብዙውን ጊዜያቸውን በውሃ ውስጥና በውሃ አካባቢ ነው የሚያሳልፉት። አዞዎች ሌሎች እንስሳትን ከቀን ይልቅ በምሽት ዝና መብላት ይመርጣሉ። ምክንያቱም ከቀን ይልቅ በሌሊት ወይም በጨለማ ዓይናቸው በደንብ ማየት ይችላል። ስለዚህ ሌሎች እንስሳቶች ሲመጡ ተደብቀው ሳያስቡት በድንገት በመያዝ ይበሏቸዋል። አዞዎች በአፍሪካ፣ እስያ፣ አውስትራሊያና በአሜሪካ ይኖራሉ። ልጆች፣ ለዛሬ የእንስሳት ዓለም በተሰኘው ዝግጅታችን ስለ አዞ ያቀረብንላችሁ ዝግጅት በዚህ ይጠናቀቃል። በሚቀጥለው ጊዜ እስክንገናኝ ድረስ ደህና ሁኑ።